ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? እኛ በጣም ደህና ነን። ዛሬ ደግሞ ይኸው እዚህ በምስሉ ላይ እንደምታዩት በጣም ቀላል በጣም የሚጣፍጥ የእንቁላል ሳንዱች በአትክልት እንዴት አድርገን እንደምንሰራ አብረን እናያለን። በመጀመሪያ የምናደርገው እዚህ ጋር እንቁላላችንን እንቀቅላለን ማለት ነው። እንቁላላችንን ከቀቀልን በኋላ እንደዚህ አውጥተን ቀዝቃዛ ውሃ ውስጥ እንነክረዋለን ማለት ነው፣ የመብሰል ሂደቱን እንዲያቆም፣ በዛውም ደግሞ እንቁላላችን እንዲቀዘቅዝልን ማለት ነው። እንደዚህ በምታዩት መልኩ ከቀቀልነው ድስት ላይ አውጥተን እንደዚህ በጣም የቀዘቀዘ ውሃ ላይ በረዶም ካለን በረዶም ማድረግ እንችላለን። የምንቸኩል ከሆነ በእንዲህ መልኩ ካቀዘቀዝነው በኋላ እንልጠውና እንቁላላችንን ምንድን ነው የምናደርገው? በእንዲህ በምታዩት መልኩ መክተፍ ማለት ነው። በቃ መቆራረጥ በጣም ቀላል ነው ይሄ በዚህ ስትጠቀሙ ማለት ነው። ምንም አያስቸግራችሁም። ይኸው እንደዚህ በእንዲህ በምታዩት መልኩ በሁለት side፣ በመጀመሪያ በአንድ side ከቆረጥኩት በኋላ እንደገና ደግሞ አዙሬ እንዲህ በምታዩት መልኩ እንቆራርጠዋለን ማለት ነው። በዚህ አጋጣሚ ለቻናሌ አዲስ የሆናችሁ ቪዲዮን ስታዩት ከወደዳችሁት like እያደረጋችሁ like ማድረግ እንዳትረሱ። ብዙ ሰው ጋር እንዲደርስልኝ፣ ገና ጀማሪ ነኝ፣ አበረታቱኝ እላለሁ። Already ቤተሰብ የሆናችሁ ደግሞ ስለምትሰጡኝ አስተያየት አመሰግናለሁ። ቪዲዮን ስለምታዩት አመሰግናለሁ። አሁን እዚህ ጋር ያደረግነው ምንድን ነው? ልክ የቀቅለን የከተፍነው እንቁላል ላይ እዚህ ጋር እንትን ነው cucumber ነው የተጠቀምኩት ማለት ነው። Cucumber፣ እዚህ ጋር ደግሞ celery እናደርጋለን። በጣም በቀጫጭኑ የተከተፈ ማለት ነው። እዚህ ጋር ሽንኩርት እንደምታዩት መጠኑም የዚህን ያህል ነው፣ ሳይበዛ ነው የምናደርገው ማለት ነው። በእንዲህ በምታዩት መልኩ እያደረግን ለመቀላቀል ዝግጁ እናደርገዋለን ማለት ነው። እዚህ ጋር ደግሞ የቆስጣ ወይም ይሄ baby spinach ነው የተጠቀምነው። እሱም ሳይበዛ በመጠኑ ማለት ነው። ቆንዶ በርበሬ ጨምሬያለሁኝ። ጨው ነው እዚህ ጋር ያደረግኩት ማለት ነው። በምታዩት በጣም በጣም ቀላልና እጅግ በጣም የሚጣፍጥ ሳንዱች ነው። በነገራችን ላይ ሰርታችሁ ሞክሩት። እዚህ ጋር mustard ነው የተጠቀምነው። Mustard እንጨምራለን። በጣም ቆንጆ ነው የሚያደርገው ጣዕሙን እንደምታዩት ማለት ነው። ማዮኔዝ እንጨምራለን። እያያችሁ አሁን እኔ 2 የሾርባ ማንኪያ የሚሆን ነው የጨመርኩት፣ ግን እያያችሁ በጣም ድርቅ ካለባችሁ እንዲህ እንትን ብትንትን እንዳይል፣ ያው እንቁላል በባህሪው ደረቅ ያለ አይደለ፣ ፍርፍር ስለሚል ብትንትን ይላል ከሳንዱቹ እና እየጨመራችሁ ትቀላቅላላችሁ ማለት ነው ማዮኔዙን። ይኸው እንደዚህ በምታዩት መልኩ ቆንጆ አድርገን እኛ ቀላቅለነዋል። ይኸው እንደዚህ ማለት ነው። ረጠብ ያለ ቆንጆ ልክ ቱና እንደ መስራት ማለት ነው። ተመሳሳይ ናቸው። እንደዚህ አድርገን ይኸው የሰራነውን ቆንጆ የእንቁላል ሳንዱች እንሰራለን ማለት ነው። አሁን እንደዚህ በምታዩት መልኩ የእንቁላል ሰላጣ ሳንዱች ልበለው። በምታዩት መልኩ ሳንዱቻችንን build እናደርጋለን። ዳቧችሁን እኔ ልጆቹ toast ሲሆን በዚህኛው specific በዚህ ሳንዱች ስለማይወዱት toast አላደረኩትም፣ ግን እኔ toast ም ቢደረግ በጣም ቆንጆ ነው ብዬ አስባለሁኝ። በ toast ለምትፈልጉ ማለት ነው። ያው በእንዲህ መልኩ ሳንዱቻችንን የሰራነውን የእንቁላል mix እዚህ ላይ እያደረግን በእንዲህ መልኩ እናዘጋጀዋለን ማለት ነው። በጣም ቀላልና በጣም የሚጣፍጥ ቆንጆ ሳንዱች ነው ማለት ነው። ከትምህርት ቤት ሲመጡ በእንዲህ መልኩ አዘጋጅተን፣ ፓርክ ሲወጡ በእንዲህ መልኩ አዘጋጅተን ይዘን መውጣት እንችላለን። በጣም ቀላልና የሚጣፍጥ ሳንዱች ነው። ሰርታችሁ ሞክሩት። እኔ በጎን ቪዲዮ ላይ አልገባልኝም እንጂ ብሮኮሊን ተጠቅሜያለሁኝ ማለት ነው። ብሮኮሊን እንደዚህ sauté አድርጌ በጎን አድርጌ በእንዲህ መልኩ ልጆቼ ወደው በልተውታል ማለት ነው። እዚህ ጋር ደግሞ የኔን እየሰራሁኝ ነው ማለት ነው። በምታዩት መልኩ በሁለት መልኩ ደራርባችሁም እንደ ሳንዱች ማድረግ ትችላላችሁ። እንደዛው ባያችሁትም መልኩ መስራት ትችላላችሁ። እዚህ ጋር እኔ ትንሽ ቃጠል ሲል ደስ ስለሚለኝ cayenne pepper ነው የተጠቀምኩት ማለት ነው። ያው እንደዚህ በምታዩት መልኩ ዳቦውን ደራርበን ቆርጠን ቆንጆ ሳንዱች፣ ቆንጆ ምግብ ነው። በጣም ቀለል ያለ ለውጥ ይሆነናል፣ አማራጭ ይሆነናል። በእንዲህ መልኩ ሰርታችሁ ሞክሩ ትላለው። Please ቪዲዮዬን like እያረጋችሁ፣ share እያረጋችሁ፣ comment፣ subscribe እያደረጋችሁ አበረታቱኝ እላለሁኝ። እንደዚህ የሚያምር እዩት፣ እንዴት እንደሚያምር ብሮኮሊን ይኸው በጎን የሰራሁት ቪዲዮን አላስገባሁትም። ስላያችሁት አመሰግናለሁ። Bye bye።